መልካም፣ እንግዲህ ሌላ በአምስተኛነት ላነሳው የምፈልገው ነጥብ ምንድን ነው? በዚህ ሰዓት ወላጆች በጣም መረጋጋት ይጠበቅባችኋል። ጭንቀቶቻችሁን መቆጣጠርና መስመር ማስያዝ ያስፈልጋል። ምክንያቱም በዚህ ሰዓት ያው ሁላችንም በተፈጠረው ዓለም አቀፍ ስጋት በዚህ በኮቪድ-19 ኮሮና ቫይረስ ወረርሽኝ ምክንያት ጭንቀት ውስጥ ገብተናል። አሳስቦናል። ምን ይፈጠር ይሆን? ነገ ምን ይሆን ይሆን? ምን እንባል ይሆን? ምን ይመጣብን ይሆን? ይህ ሁሉ ጭንቀት ውስጥ ይከታል። ስለዚህ ይህን ጭንቀታችንን መቆጣጠር መቻል አለብን። እንዴት ነው የምንቆጣጠረው ነው ዋናው ነገር። እንግዲህ በዚህ ረገድ እኔ ልሰጣችሁ የሚችለው advice ምንድን ነው? የመጀመሪያው እናንተ ብቻ እንዳልሆናችሁ መረዳት ነው። በዚህ ነገር ውስጥ እያለፉ ያሉ millions of people በዓለም ላይ ብዙ ሰዎች ናቸው ያሉት፣ ሀገራችንም ጭምር በየትኛውም። ስለዚህ ብቻችንን እንዳልሆን መረዳት መቻል አለብን። ይህ ነገር ብዙ ጊዜ ሰዎች ጭንቀቶቻቸው የሚበረቱባቸው በእነሱ ላይ ብቻ የሆነ ነገር ሲሆን፣ ይሄ ነገር ለምን ሆነ፣ even ሰዎች ሲያማሩ ሰምታችሁ ከሆነ "ምነው ፈጣሪ እንደው ምነው ይሄን ነገር አበዛብኝ፣ አበረታብኝ" ይባላል። ስለዚህ ሁሉም ላይ የመጣ ነገር ስለሆነ በጋራ በትብብር እንደ ሀገር እንደ ዓለም የምናልፈው ነገር ስለሆነ ያንን መረዳት በራሱ የራሱ የሆነ አስተዋጽኦ አለው። የመጀመሪያ ይሄ ነው። ሌላው ደግሞ ለራሳችን እረፍት ሊኖረን ይገባል። ቤት ውስጥ እንዳልኳችሁ ልጆች ይኑረንም አይኑረንም ልጆች ካሉን ልጆቻችን በሚተኙ ሰዓት ለራሳችን የሆነ የተወሰኑ ደቂቃዎች፣ የተወሰነ ሰዓታት እረፍት የምናደርግበት፣ ደስ የሚሉ ነገሮችን የምናይበት፣ ባለትዳር ከሆንን ከባለቤታችሁ ጋር፣ ከባላችሁ ጋር፣ ከሚስታችሁ ጋር አንድ ላይ ሆናችሁ movie ማየት ሊሆን ይችላል። ካርታ ልትጫወቱ ትችላላችሁ። ብቻ የሆነ relax የሚያደርግ ነገር መውሰድ አለባችሁ። ምክንያቱም daily routine stress ውስጥ የሚከቱ ነገሮች ሊኖሩ ስለሚችሉ ትንሽ relax የምታደርጉበትን break ሊኖራችሁ ይችላል። እና ሌላ እዚሁ ላይ ላነሳ የምፈልገው ነገር በጣም be careful። ብዙ ሰዎች stress ኣቸው ከየት እንደሚመጣ አያውቁም። Maybe ቁጭ ስላሉ፣ ቤት ውስጥ ቁጭ ስላሉ፣ ገቢያቸው ስለቀነሰ፣ ስራ ውጥረት ስላለ፣ ልጆች ስላሉ እየተጨነቁ ሊመስላቸው ይችላል። በጣም ብዙ ሰው የማያስተውለው ነገር ግን ከምንመለከተው ከምናየው ነገር ብዙ ጭንቀቶችን እንወስዳለን። Social media ዎች፣ ፌስቡክ፣ ቴሌግራም በሉት ሌሎች የ social media ዎች፣ even የምናያቸው news ኦች panicked የሚያደርጉን፣ የሚያስደነግጡን፣ የሚያስጨንቁን መሆን የለበትም። በዚህ ሰዓት የሚጠበቅብን ምን ማድረግና እንዳለብንና እንደሌለብን የሚመክሩንን ነገር በተደጋጋሚ ማዳመጥ ያስፈልጋል። ከዛ ውጭ ግን panic የሚያደርጉ የሚያስደነግጡ ነገሮችን avoid ማድረግ አለብን። እነዛ ራሳቸው የጭንቀት የ stress ምንጭ ስለሆኑ ይህንን መጠንቀቅ ያስፈልጋል። በዚሁ መሀል ደግሞ ልጆቻችንን ማዳመጥ መቻል አለብን። ለልጆቻችን open መሆን አለብን፣ ክፍት መሆን አለብን። ምክንያቱም ልጆች የሆነ ነገር እየሰሩ support ሊፈልጉ ይችላሉ። የሆነ ነገር ደግሞ ጥሩ እያደረጉት እንደሆነ እንድናረጋግጥላቸው ማረጋገጫ ይፈልጋሉ። ስለዚህ መደገፍ ባለባቸው ሰዓት እንድንደግፍላቸው፣ እየሰሩ ያሉን ነገር ደግሞ ጥሩ እንደሆነና go ahead እንድንላቸው በሚፈልጉበት ሰዓት ደግሞ ያን ማድረግ እንድንችል ልጆቻችንን ማዳመጥ መቻል አለብን። Even ምን እያሰቡ ነው፣ ምን እየተሰማቸው ነው የሚለውንም ለማወቅ ለልጆቻችን ጆሮ መስጠት በጣም አስፈላጊ ነው ማለት ነው። ሌላው ደግሞ probably ማድረግ እንችል ይሆን አይሆን አላቅም፣ እንደሚመችን እንደምንችለው ግን የተወሰነ የጥሞና maybe የአንድ ደቂቃ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ጸጥ ብለን አይናችንን ጨፍነን አየር ያስወጣን እያስገባን ምን እያደረግኩ ነው? ምን እያሰብኩ ነው? አሁን እየተከናወነ ባለው ነገር ላይ አዎንታዊ ስሜት ነው እየተሰማኝ ያለው፣ አሉታዊ ስሜት ነው እየተሰማኝ ያለው እያልን የምናወጣውን ትንፋሻችንንና የምናስገባውን ትንፋሻችንን በዛው እያዳመጥን ስለምናከናውነው ነገሮች እኛ በዚህ ጊዜ am I okay፣ ጥሩ ላይ ነን ያለነው ወይስ ጥሩ ላይ አይደለሁም? ምን እያሰብኩ ነው? ምን ማድረግ አለብኝ የሚለውን ነገር ማዳመጥና የተወሰነ ነገር pause አድርጎ ራስ ጋር ውይይት ያስፈልጋል። ያ በጣም ወሳኝ ነገር ነው። ምክንያቱም እየተሰማን ያለ ነገር ካለ፣ የሚያስጨንቀን ነገር፣ በጣም ነገሮች እየተሳቱ ካለ maybe በዚህ ሊረዱን የሚችሉ ሰዎች ልንደውል እንችላለን። ጥሩ ነገር positive ነገር share የሚያደርጉ፣ ጥሩ energy ያቸውን ወደ እኛ ሊያስተላልፉ የሚችሉ አካላቶች ሰዎች ጋር communicate ማድረግ እንድንችል ውስጣችንን ማዳመጥ፣ ምን እየተከናወነ እንደሆነ pause አድርገን የምናዳምጥበት ጊዜም ሊኖረን ይችላል ማለት ነው። ስለዚህ አምስተኛው ነጥብ ምንድን ነው? መረጋጋት፣ መረጋጋት፣ መረጋጋት እና የጭንቀቶቻችንን manage ማድረግ መቻል አለብን። ካለበለዚያ ይሄ ነገር only God knows how many days will come። ለእኛ ምን ያህል እንደዚህ አይነት tight የሆኑ ቀናቶች ይዘውብን እንደሚመጡ ወይም ደግሞ እንዳሉን we don't know። እኛ የዛሬን ብቻ ነው እንጂ የምናውቀው ምን አይነት ቀናቶች እንደሚጠብቁን አናውቅም። ስለዚህ stress ኣችን ካሁኑ እኛን swallow ካረገን ወይም ደግሞ ጭንቀታችን ካሁኑ እኛን እየበላን ከሆነ break ልናደርግ እንችላለን። ልጆቻችን ላይ በጣም angrier behavior ኦችን ልናመጣ እንችላለን። ስለዚህ be careful፣ ይሄንን manage ማድረግ መቻል አለብን። እኛ ማድረግ የማንችል ከሆነ ደግሞ ቅድም እንዳልኳችሁ ባለሙያም ልናናግር እንችላለን። እንዲህ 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 እየተሰማኝ ነው፣ እንዲህ እያደረኩ ነው፣ so ይሄን ነገር እንዴት አድርጌ manage ላድርገው፣ እንዴት አድርጌ ልቆጣጠረው ማለትም ተገቢ ነው ማለት ነው።